ሰላም የማከብራችሁ ቤተሰቦቼ እንዴት ናችሁልኝ? በዛሬ ቪዲዮ ላይ እጅግ እጅግ በጣም አስፈላጊ ሀሳቦችን ይዤ መጥቻለሁ። በፍቅር ህይወት ውስጥ ያላችሁ እህቶች እነዚህን 9 ጥያቄዎች ወንዱ ልትጠይቁት ይገባል። እነዚህን ጥያቄዎች ሳትጠይቁ ፍቅር ግንኙነት ውስጥ መቆየት እጅግ በጣም አስቸጋሪ ነው። ለብዙ ነገር አሳልፎ ይሰጣችኋል። እነዚህ ጥያቄዎች ከምታስቡት በላይ እጅግ መሰረታዊ፣ መግለጽ ከምችለው በላይ አስፈላጊ የሆኑ ጥያቄዎች ናቸው። በተለይ አንዳንዶቹን ጥያቄ መቼ መጠየቅ እንዳለባችሁ ሳይቀር እንወያያለን። ምክንያቱም ጊዜው ካለፈ በኋላ ቢጠየቁ ምንም ፋይዳ የሌላቸው ጅብ ከሄደ ውሻ ጮኸ አይነት ትርጉም ያላቸው ጥያቄዎች እንዳይሆኑ ብዬ ነው። ወደ ሀሳቦቹ ከመግባቴ በፊት እኔ ዶክተር ዳኒ እባላለሁ። ይሄን ቪዲዮ ለሌሎች እህቶችም share አድርጉልኝ በትህትና ጠይቃችኋለሁ። እጅግ እጅግ አስፈላጊ ነው። የስነ አእምሮና የስርዓተ ጾታ expert ነኝ። ይህን channel subscribe ባረግ ከጎን ያለችውን የደውል ምልክት አንዴ ብጫን እጠቀማለሁ ብላችሁ ካሰባችሁ ቤተሰብ መሆን ይቻላል። ቪዲዮን like ማድረጋችሁን አትዘንጉ። ወደ ሀሳቦቹ እንሂድ። አንድ ሴት ልጅ ፍቅረኛዋን መጠየቅ ካለባቸው መሰረታዊ ጥያቄዎች መካከል የመጀመሪያው ሃይማኖትህ ምንድን ነው ነው። ይሄ ሊጠየቅ ይገባል። ዘርህ ምንድን ነው እና ሃይማኖትህ ምንድን ነው ከፍተኛ ልዩነት አላቸው። አታምታቷቸው። እንዴት አንድን ሰው ሃይማኖትህ ምንድን ነው እለዋለሁ? በፍቅር ግንኙነት ከሆነ ግዴታ አስፈላጊ ጥያቄ ነው። በጓደኝነት አይደለም፣ በዝምድና አይደለም፣ ወይም ደግሞ ማህበራዊ ህይወትን አብሮ ለመኖር አይደለም ፍቅር ግንኙነት ውስጥ የምትገቡት፣ ከዛ የዘለለ ነው። ሃይማኖትህ ምንድን ነው መሰረታዊ ጥያቄ ነው። እኔ አንተም በሃይማኖትህ እኔም በሃይማኖቴ አይነት ነገር አላምንበትም፣ እናንተም ልታምኑበት አይገባም። ሃይማኖትህ ምንድን ነው መጀመሪያ ላይ ሊነሳ የሚገባ ጥያቄ ነው። ልብ ከተከፈተ በኋላ ጥያቄ ምንም ፋይዳ የለውም። ጅብ ከሄደ ውሻ ጮኸ አይነት ትርጉም ነው ያለው። በፍቅሩ ክንፍ ካልሽ በኋላ ሃይማኖትህ ምንድን ነው ብለሽ ጠይቀሽ መልስ ቢሰጥሽ መብሰልሰል ነው እንጂ ትርፉ፣ መጨነቅ ነው እንጂ ትርፉ፣ ግራ መጋባት ነው እንጂ ትርፉ ፋይዳ የለውም። ይሄ ጥያቄ መጀመሪያ ላይ የሚነሳ ነው። መልካም ትዳር ለመመስረት በፍቅር ግንኙነት በትዳር ውስጥ ክፍተት ሊፈጥሩ የሚችሉ ሁኔታዎችን ቀድሞ መድፈን አስፈላጊ ነው። ከኛ የሚጠበቀውን ጥንቃቄ ማድረግ አስፈላጊ ነው። እኔ ከእናንተ ከሚጠበቁ ጥንቃቄዎች ብዬ ከማስባቸው መንገዶች መካከል እንደናንተ አይነት አመለካከት፣ እንደናንተ አይነት የሃይማኖት አስተሳሰብ ያለውን ሰው ብታገቡ መልካም ነው ብዬ አስባለሁ። ምክንያቱም ይሄ የህይወት ወሳኝ ነገር ነው፣ ማይቀየር ነገር ነው። ፍላጎቶች፣ አመለካከቶች ሊቀየሩ ይችላሉ። ሰው ግን አምኖበት ለህይወቴ ይጠቅመኛል ብሎ ያመነበትን ነገር ግን ውስጡ እስካላመነ ድረስ ሊቀይረው አይችልም። በተለይ አንቺን ለማግባት ብሎ ሃይማኖት መቀየር እኔ አስተማማኝ አይደለም። አንቺን ለማግባት ብሎ ሃይማኖቱን ቢቀይር ይሄ አስተማማኝ አይደለም። በኋላ ላይ ክፍተት ይፈጥራል። በአንቺ ምክንያት ነው ይመጣል። አንቺ እኮ ነሽ ይመጣል። ግጭት ይመጣል። ትዳር ላይ ግጭቶች አሉ፣ አለመግባባቶች ይኖራሉ። ግን እነዛን ነገሮች ሊያባብሱ የሚችሉ ክፍተቶችን እናንተ መስራት አይጠበቅባችሁም። አምኖበት ከተቀየረ መልካም ነው። በአመለካከቱ በአስተምሮቱ አምኖበት ከተቀየረ መልካም ነው። ግን ለአንቺ ብሎ አይሆንም። ይሄ መጀመሪያው ጥያቄ ነው። ብዙ እህቶች ይሄን ነገር አይጠይቁም። ይሄን መጠየቅና ብሔር ምንድነው ከፍተኛ ልዩነት አላቸው። ብሔር ተራ ነገር ነው፣ ምንም የማይጠቅም ነገር ነው። ያን መጠየቅ ቆሻሻ የሆነ አስተሳሰብ ነው። ግን ሃይማኖት ምንድነው መሰረታዊ ጥያቄ ነው፣ ፍቅር ውስጥ ለመግባት፣ ትዳር ውስጥ ለመግባት። ይሄ ጥያቄ ደግሞ መሀል ላይ የሚጠየቅ ጥያቄ አይደለም። መጀመሪያ በትውውቅ ወቅት ሊጠየቅ የሚገባ ጥያቄ ነው። ሁለተኛ፣ በፍቅር ውስጥ ትልቁ ሰፊ ቦታ ትልቅ ቦታ ሊሰጠው የሚገባው ምንድን ነው ብላችሁ ልትጠይቁት ይገባል። አመለካከቱ ልትረዱ ይገባል። ይሄ ግለሰብ ምንድን ነው ለእሱ ትልቅ ሚዛን የሚሰጠው? ተነጋግሮ መግባባት ነው? አካላዊ ንክኪ ነው? ተገናኝቶ ተሳስሞ መለያየት ነው? ምንድን ነው በፍቅር ግንኙነት ውስጥ ትልቅ ቦታ ስፍራ የሚሰጠው? ክብርን ጠብቆ፣ አካላዊ ክብርን ጠብቆ ጤናማ በሆነ መንገድ ወደ ትዳር መሄድ ነው? ምንድን ነው ለሱ ምንድን ነው ትልቅ ቦታ በፍቅር ውስጥ? ወይስ ተገናኝቶ አብሮ አድሮ መለያየት ነው? ምንድን ነው ይሄ ግለሰብ ትልቅ ቦታ የሚሰጠው በፍቅር ውስጥ ምንድን ነው? ምክንያቱም ሰው ልጅ በአፉ የሚናገረው በልቡ በመንፈሱ ውስጥ የሞላውን ነገር ነው።
ውስጡ ላይ ይህን አይነት አመለካከት የሌለው በፍቅር ግንኙነት ውስጥ መተሳሰብ፣ መከባበር፣ አንዱ የሌላውን ሀሳብ መቀበል፣ ማድመጥ፣ አለማስጨነቅ፣ አካላዊ ነገሮችን ድንበሮችን መጠበቅ፣ እንዲህ አይነት አመለካከት የሌለው ሰው፣ አዳርና አዳር ብቻ አመለካከቱ የሆነ ሰው በፍቅር ውስጥ ምንድን ነው ዋና ስፍራ ቦታ ሊሰጠው ብትሉት፣ እኔና አንቺ ተገናኝተን ሆቴል ውስጥ ቁጭ ብለን የሆነ ደበቅ ያለ ቦታ ሆነን መነካካት፣ መጎነታተል፣ ከዚያ የዘለለ ወሬ አያወራም። እመኑኝ፣ ከዚያ የዘለለ ወሬ አያወራም። ከንፈር እንደዚህ፣ ከንፈር ወደዚህ፣ ከዚህ የዘለለ ነገር አያወራም። በፍቅር ውስጥ ትልቁ ሰፊ ቦታ ሊሰጠው የሚገባው ነገር ምንድን ነው ብላችሁ መጠየቅ አቅም፣ ድፍረት፣ ብልሃት ሊኖራችሁ ይገባል። ሶስተኛ፣ ለምን እኔን መረጥከኝ? ይሄ ልትጠይቁት ይገባል። እህቶች ግን ለምን እኔን መረጥከኝ ብላችሁ ስትጠይቁት አካላዊ ነገር ብቻ እንዲነግራችሁ አትመኙ። ቁመትሽ፣ መልክሽ፣ ጸጉርሽ፣ እንትንሽ፣ ባትሽ ምናምን ብቻ እንዲላችሁ አትጠብቁ። ያ ብቻ ሊያስደስታችሁ አይገባም። ያ ብቻ ከሆነ ልብ ውስጥ የሞላው አስቸጋሪ ነው። ብዙቶች ተቃራኒ ጾታ ለምን እንደመረጣችሁ እንዲነግራችሁ የምትፈልጉት አካላዊ ነገርን ብቻ እየለየ እንዲያደንቅላችሁ ነው የምትፈልጉት። ያን ብቻ ማድነቅ በነገራችን ላይ ጤናማ ፍቅር መገለጫ ብቻውን ሊሆን አይችልም። አንድ ሴት ያላትን አካላዊ ነገር ወንዱ ቢያደንቅ ቢቀበል መልካም ነው። እሱም ብቻ አምኖ መቀበል ግን በቂ አይደለም። አራተኛ፣ የረጅም ጊዜና የአጭር ጊዜ እቅዶች ምንድን ናቸው? ይህን ጠይቁ። ለምን እንደሆነ ታውቃላችሁ? ግለሰቡ የረጅምና የአጭር ጊዜ እቅዶች ምን እንደሆነ አልጠይቃችሁትም፣ አላወቃችሁም፣ ምንም አልነገራችሁም። ከዛ 3 ዓመት ሆናችሁና ምንድን ነው ግን እኔና አንተ እቅድ 3 ዓመት ሆነን ወይ ቤተሰብ አላስተዋወቅን ወይ ቃል ኪዳን አላደረግን፣ ለምንድን ነው ማታገባኝ ስትሉት አሁን እቅድ አይደለም፣ እኔ እኮ እቅዶች አሉኝ፣ ማግባት የምፈልገው ከ6 ዓመት በኋላ ነው ቢላችሁ ግለሰቡ ጥፋቱ ምንድን ነው? ቀድመሽ አልጠየቅሽውማ። አንቺ ለምሳሌ በ2 ዓመት እንድትጋቡ ነው የፈለግሽው። እሱ ደግሞ ከድሮም ጀምሮ የነበረው አመለካከት አለ፣ ከ5 ዓመት በኋላ ነው ማግባት የምፈልገው አለ። ቀድመሽ ስላልጠየቅሽው መሀል ላይ ስትጠይቂው ይሄን ቢልሽ ምንድን ነው ጥፋቱ? ይሄን መጠየቅ ቀድሞ ያስፈልጋል። ከእናንተ ከያዛችሁት እቅድ ፕላን ጋር የሚሄድ ነገር አለ ወይ? ያ ማለት እናንተ ባሰባችሁት ነገር ብቻ ይሄዳል ማለት አይደለም። At least ግን መጥፎ ከሆነ expectation፣ መጥፎ ከሆነ አጉል ከሆነ ነገር ራሳችሁን እንድጠብቁ ያደርጋችኋል። ውስጣችሁ ላይ ጤናማ ባልሆነ መንገድ የጠበቃችሁት ነገር ሳይሆን ሲቀር እንዳትጎዱ እንዳትጎሳቆሉ ያደርጋችኋል። ለምሳሌ እሱ ከ5 ዓመት በኋላ ከሆነ ማግባት የሚፈልገው እናንተ ከ3 ዓመት በኋላ ከሆነ ይጠጋጋና ከ4 ዓመት በኋላ ሊሆን ይችላል። ብትነጋገሩ at least ምን ሊፈጠር እንደሚችል ስለምታውቁ ራሱን የቻለ አስተዋጽኦ አለው። ነገሮችን ለማስተካከልም ይረዳል። የግለሰቡን የረጅምና የአጭር ጊዜ እቅዶች ማወቅ እጅግ በጣም አስፈላጊ ነው። እቅዶች ምንድን ነው ብሎ መጠየቅ አስፈላጊ ነው። በዛ ውስጥ ለጥያቄያችሁ ምላሽ ታገኛላችሁ። መሀል ላይ ድንገት ከመደንበር እንድትጠበቁ ያደርጋችኋል። በፍቅር ግንኙነቱ ይሄ ነገር ትክክል አይደለም፣ አይ መቆም አለብኝ ብላችሁ እንድትወስኑም ይረዳችኋል። ለምሳሌ ይሄ ግለሰብ አንቺ 27 ዓመትሽ ሆኖ ከ10 ዓመት በኋላ ነው ማግባት የምፈልገው ካለ ይህን ሀሳብ የመቀየር ሁኔታዎችም ምንም ነገር ከሌለው ሚዛናዊ ካልሆነ ያኔ ራስሽን ማግለልም ካለብሽ ለማግለል ይሆንሻል። ለማለት የፈለግኩት ነገር ግልጽ ነው አይደል? የረጅምና የአጭር ጊዜ እቅዶችን እወቁ። ምክንያታዊ መሆን ያስፈልጋል። አምስተኛ፣ ፍቅረኛሞች ቤተሰባቸውን ማስተዋወቅ መተዋወቅ አለባቸው ብለህ ታምናለህ ብላችሁ ጠይቁት። ምን አይነት አመለካከት ነው ያለው ይህ ግለሰብ? ለዚህ ነገር ጤናማ ምላሽ አለው ወይ? ምን ያደርጋል ብለሽ ነው፣ እኔና አንቺ ብቻ ከተዋወቅን እኮ ይበቃል። ቤተሰብ ጓደኛ ቢያውቅ ምን ያደርጋል? ከዚህ ጀርባ መጥፎ ነገር አለ እንዴ? በሚገባ ማስተዋወቅ አለብን በዚህ ሰዓት። መልካም ነገር ነው። ይሄም በማድረግ ማያምን ከሆነ አይ እኔና አንቺን ለምን እናስተዋውቃለን? እኔና አንቺ ብቻችንን ከቆየን እኮ በቂ ነው፣ ስንጋባ እናስተዋውቃለን። ይሄ ጤናማ ነገር አይደለም። የተደበቀ ነገር ከጀርባ አለ ማለት ነው። ከዚህ ጋር የሚገናኝ ነገር ሌላ ጥያቄ ላንሳላችሁ። ስድስተኛ፣ ልጆች አለክ ወይ? ከዚህ በፊት ሚስት አለክ ወይ? ኖሮ ያውቃል ወይ? መሰረታዊ ጥያቄ ነው። ይሄን መጠየቅ አለብኝ ወይ? አለብሽ። ስንቶች መሰላችሁ ይህን ጥያቄ ካለማንሳታቸው እየተጎዱ ያሉት? አንድ የገጠመኝን ነገር ልንገራችሁ። ልጅቷ ከግለሰቡ ጋር ፍቅር ግንኙነት ጀመረች። እንደዛ አይነት ሀሳብ አንስታለት አታውቅም። የሆነ ጊዜ ላይ ሚስትና ሁለት ልጆች እንዳሉ ታወቀች። በጣም ደነገጠች። ደወለችለት። ሚዋሻት መስሏት ነበር። እሷ የደበከኝ ነገር አለ ወይ አለችው። ጠይቀሽኝ የደበኩሽ ነገር የለም አለ።
ልጆችና ሚስት እንዳለ እኮ አልነገርከኝም አለችው። መች ጠየቅሽኝ አላት። አያችሁ፣ ትክክለኛ ነገር እኮ ነው ያወራው። ጠይቀሽኝ የደበቅኩሽ ነገር የለም አላት። አልጠየቀችውማ። ከዚህ በፊት ፍቅረኛ ኖሮ አልኖረው፣ ሚስት ኖሮ አልኖረው፣ ልጆች ኖሩት አልጠየቀችውም። አንዳንዴ ጤናማ የሚመስሉ ነገሮች አሉ። በእርግጥ ግለሰቡ ትክክል ነው ወይ እያልን አይደለም፣ ግን አንዳንዴ እኛም ጋር ጥፋት መሆን የሚችሉ ነገሮች አሉ። መጠየቅ አስፈላጊ ነው። ልጆች አለ ወይ ብላችሁ ጠይቁት። ወጣት ነው፣ አሁን ጊዜ ወጣት ነው፣ ሽማግሌ ነው፣ ጎልማሳ ነው፣ ጉዳዩ እሱ አይደለም። ጥያቄው አስፈላጊ ነው። ጥያቄው አስፈላጊ ነው ከምታስቡት በላይ። ሰባተኛ፣ ከትዳር በፊት ወሲብን እንዴት ታየዋለህ? ይሄ መሰረታዊ ጥያቄ ነው። ይሄ መሰረታዊ ጥያቄ ነው። ይሄን ነገር ማለፍ ካልቻለ እዛ ጋር መቆም አስፈላጊ ነው። እንዴ ፍቅር ላይማ መሰረታዊ ነገር እኮ ነው እሱ። እሱ ከሌለማ እንዴት ይሆናል? ያለ እሱማ አይሆንም። ፍንክች ካለ ራስን ማራቅ ነው የሚያስፈልገው። ምክንያቱም ፍቅረኛ ሁሉ ባል አይሆንም። ባል ከማይሆን ነገር ጋር ይሄን ያህል ራስን መስጠት፣ እንደዚህ መሰጠት ትርፉ በኋላ ጸጸት፣ ትርፉ በኋላ ይሄን ግለሰብ ከህይወት ማስወጣት አለመቻል፣ መጎሳቆል ነው ትርፉ። ለእንዲህ አይነት ነገር ጤናማ አመለካከት ከሌለው okay የኔና አንተ መንገድ ማይሄድ ነው፣ ማይገናኝ ነው። እኔ በዚህ አላምንም፣ አንተ ከዚህ መላቀቅ አትፈልግም፣ ላስለቅቅ ብለው እንኳን፣ ስለዚህ ለየቅላችን እንሂድ ለማለት ይጠቅማችኋል። የማለት አቅምም ሊኖራችሁ ይገባል። ስምንተኛ፣ የወንዶችና የሴቶች ሚና በፍቅር ውስጥ ምን ምን ናቸው ብለህ ታምናለህ? ይሄን ልጠይቁት ይገባል። አመለካከቱ ምንድን ነው? እዚህ ላይ ጤናማ አመለካከት አለ ወይ? ጤናማ አመለካከት አለ ወይ? ስለዚህ ወንድ ልጅ የበላይ እንደሆነ ነው የሚያምነው፣ ሴት ልጅ የበታች፣ ወንድ ልጅ የበላይ። ጤናማ ያልሆነ ነገር አለ አይደለም? ሴት ልጅ ከፍቅር ብትለያይ፣ ካለችበት ፍቅር ህይወት ብትለያይ በቃ ህይወት የሌላት አድርጎ ነው የሚቆጥረው። አንዳንዴ ጤናማ ነገሮችን ከዚህ ውስጥ ልታወጡ ይገባል። ሴት ልጅ በፍቅር ግንኙነት ውስጥ ገብታ ወሲባዊ ግንኙነትን ከጀመረች በኋላ ላይ አዲስ ህይወት ለመጀመር ትቸገራለች። ጤናማ ትርጉም አለው አንዳንዴ። ለዚህ ነው ሴቶች ፍቅር ግንኙነት ውስጥ ሲገቡ በተቻላቸው አቅም ከግንኙነት መራቅ መቻል አለባቸው። ከወሲባዊ ግንኙነት መራቅ መቻል አለባቸው። ትዳር ላይ ብቻ ይሁን ይሄ ነገር። ከተፈጥሯዊ ነገር አትውጡ፣ ህግ አትጣሱ። ግለሰቡ ምን አይነት አመለካከት ነው ያለው? የሴትን ልጅ መብት በማክበር ያምናል ወይ? በማክበር ያምናል ወይ? ወይስ እንዴት ነው? አንዳንድ ወንዶች አሉ ጤናማ አመለካከት የሌላቸው፣ ሴትን አውርደው የሚያዩ፣ ሴት ልጅን እንደ መጠቀሚያ አድርገው የሚያዩ። ግልጽ የሆነ አመለካከቱን ማወቅ ያስፈልጋል። ሰዎች ቅድም ብያችኋለሁ፣ ልባቸው ውስጥ የሞላውን ነገር በአፋቸው ይናገራሉ። ከንግግር ሰዎችን መመዘን ይቻላል። አሉ በእርግጥ አንዳንዴ በጣም መሰሪ የሆኑ ንግግራቸውን አሳምረው ውስጣቸው ግን ክፋት የተሞላባቸው፣ እነሱን በተግባርና በድርጊት ነው የምታዩቸው። ንግግራቸውና ተግባራቸው አይገጥምም። የመጨረሻው ዘጠነኛው ጥያቄ ስለ እኔ ምን ምን ነገሮችን አወቅክ? ይሄ በፍቅር ግንኙነት መሀል የሚጠየቅ ጥያቄ ነው። ለዚህ ጥያቄ ጤናማ ምላሽ አለ ወይ? እሱ ሊያነሳቸው የሚችላቸው ይሄ ከአካል የዘለለ ከአካል የወጣ ባህሪሽ እንደዚህ ነው፣ አንቺ እንደዚህ ነሽ፣ ይሄን ትወጃለሽ፣ ይሄን ትጠያለሽ፣ ይሄ አመለካከትሽ በጣም ደስ ይለኛል፣ ለነገሮች ያለሽ አመለካከት በእንዲህ በእንዲህ አይነት መንገድ፣ ይሄን መናገር ይችላል ወይ ግለሰቡ? ወይስ ይሄን ጥያቄ ብለሽ ትጠይቂያለሽ እንዲህ ምንድን ነው? ምን ማለት ፈልገሽ ነው? ምንድን ነው? ምን አይነት ጥያቄ ነው ነው የሚለው? እነዚህን ጥያቄዎች መጠየቅ ያስፈልጋል። ጤናማ ሀሳቦችን እንዳገኛችሁ ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች ሰዎች share አድርጉልኝ። መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye።